ወይም እዚሁ አዲስ አበባ ያለ አንድ ሰዓት ወይ አንድ ቀን ለእግዚአብሔር የእግዚአብሔርን ቤት መጥቶ አገልግሎ ይሂድ፣ ተባርኮ ይሂድ ማሽኑ።
ፉል ይሰራልን፣ ፉል ይሰራልን ላላችሁ ሰዎች የፉል አሰራር በ Master Chef ቶንዴ እንደሚከተለው ይመስላል። አሁን በስሎልናል። ከሙናችንን እንጨምራለን። ከእናትሽ ጋር wow። ሌላ ጊዜ ፉል
አይተኸዋል እኮ ስትሰራ እኮ አይተኸዋል። ያላዩ መስሎ ከሆነ ሽርጥ እንዳለበስክ አይተኸዋል።
ሱሪን ተሳሳይተዋል።
ሰላም ሰላም፣
እንዴት ናችሁ?
ሰላም ናችሁ ወይ? ዛሬ ቤተሰቦች ዛሬ ከመድኃኔዓለም ነው የተመለሰ ነው።
እሺ።
ዛሬ እኩለ ጾም ነው አይደል ማማዬ?
አዎ።
ስለዚህ እንኳን አደረሳችሁ ነው በላቸው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለእኩለ ጾም በሰላም አደረሳችሁ። እንግዲህ ደስ የሚል ጊዜ አሳልፈን መጥተናል። አሁን ደግሞ ቤት ገብተን የቀን ውሏችን እናሳያቸዋለን።
ያው ዛሬ ያው በጠዋቱ
ምን ምን እናደርጋለን ቤት ገብተን?
ያነሳል።
እ?
ያው በር ላይ ደርሰናል። እንግዲህ ዛሬ በጣም ምርጥ ጊዜ ነው አሳልፈን የመጣነው። ደስ የሚል ነበረ። ቤተክርስቲያን የነበረን
በጣም ብዙ ምዕመናን ነበር የነበረው።
የተወሰነውን ነገር ለመያዝ ሞክረናል።
አንድ ብር ለመስጠት ይነፍጋል፣ ግን ብር የለኝም ይላል። አሁን 10 ብር ማለት በፊት ግን 10 10 ሳንቲም ስለሆነ አንድ ብር የለኝም ብሎ የሚጠቅመውን ነገር አድርጎ ለማይድን ምጽዋት ለእግዚአብሔር በሰጠን ቁጥር በእግዚአብሔር ፊት ያለ ኀፍረት ያለ መሸማቀቅ እንቆማለን ማለት ነው። ጥላ ከለላ የሚሆን ታቦቱ የሚያርፍበት ትልቅ ድንኳን፣ በዚህ በኩል አንድ ድንኳን ለእናቶቻችን፣ መሀል የሚሰራው ህንፃው ላይ ደግሞ ተደላድሎ ተመቻችቶ ድንኳኖች ይኖራሉ። የሱ ጊዜ አለ የለውም? ለሁሉም ጊዜ አለው። ይህን ጊዜ የሰጠን አምላካችን ክብር ምስጋና ይግባ። ከዛሬ ዓመት አድርሰኝ እያላችሁ አሁን አብይ ጾም ከገባ ጀምሮ እናንተን በማገልገል ላይ እንጂ ነው እንዲህ እንዲህ አድርጉ እንዲህ አድርጉ አላልንም። ዛሬ ትልቅ በረከት ነው። ገጥሞ ወይም እዚሁ አዲስ አበባ ያለ አንድ ሰዓት ወይ አንድ ቀን ለእግዚአብሔር የእግዚአብሔርን ቤት መጥቶ አገልግሎ ይሂድ፣ ተባርኮ ይሂድ ማሽኑ የምትሉ ደግሞ ጓደኞቻችሁንም የስራ ባልደረቦቻችሁንም አማክራችሁ ዶዘር ይህንን ለ select material ኡ።
ምን ይሰራልናል ዛሬ?
ምን እንደሆነ አናውቅም።
አናውቅም። እንሰራላችኋለን ብሎናል። እንግዲህ
ዛሬ እኩለ ጾም እኮ ነው ማሚቶ። ስለዚህ እኩለ ጾም ደግሞ ያው ሼፎች ብዙ ጊዜ አዎ ሞቅ አድርገው ደመቅ አድርገው ለጾሙ ሰዎች ይንጎዳጎዳሉ።
ይበላሉ።
እናያለን። እስኪ እንግባና እንየው እስኪ።
አዎ፣ ስለዚህ በዚሁ አጋጣሚ አንዴ እንኳን አደረሳችሁ በሏቸው እስኪ ማሚቶዬ።
ዛሬ ቡና ራሱ አንተ የምታፈላልን ይመስለኛል።
ይሻላል ሼፍ ወደ ቡና ይወረድ።
አይ መውረድ እኮ አይደለም።
እኔ እኮ ይሄን ሙያዬን ግን እንደዚህ የተደበላለቀ በኋላ መጨረሻ ላይ የሙያ ዘርፈ ብዙ ተብዬ የበጎ ሰው ሽልማት ውስጥ እንዳልገባ ነው የፈራሁት እኔ።
የብዙ ሙያዎች ባለቤት ተብለህ ነው እንጂ የምትሸለመው።
እሱን እፈራለሁና በሉ እንኳን አደረሳችሁ በሏቸው።
በቃ ያው ሳሩን ገዝተናል። አያችሁ?
አያችሁ?
ሰላም እግዚአብሔር ይመስገን። ሰላም አደራ።
አያችሁ?
ይኸው።
አዎ ጎዝጎዝ ጎዝጎዝ እናደርጋለን። ታይ ታይ እንኳን አደረሳችሁ። ለማንኛውም የቀሪ ጾም እንግዲህ ቀሪውን ጾም
እንኳን አብሮ አደረሰን።
አደረሳችሁ።
ቀሪውን ጾም ምን ያድርግልን?
የሰላም፣ የፍቅር፣ የበረከት፣ ሰውን የምናስብበት የምንተሳሰብበት ያደርግልን።
ሰው የማይጨካከንበት ያድርግልን። በሉ ግቡ እንግዲህ።
ሰላም ለዚህ ቤት።
ሰላም ሰላም ሰላም።
አቤት መብራቱ ባይኖርስ? መብራት የለም።
እንግዲህ በእኩለ ጾም ላይ መብራት የለም።
ጌታ መብራት የለም።
ምንም ችግር የለም። አሁን ይመጣል፣ አታስቢ። ሰላም ሰላም፣ እንዴት ናችሁ? የፍሬ ዳጊ family ቤተሰቦች፣ ዛሬ master chef የት ይገኛል?
እዚህ።
Kitchen ይገኛል። ዛሬ እኩለ ጾም ነው። እንኳን እኩለ ጾም በዓል በሰላም አደረሳችሁ በማለት master chef ዛሬ ልዩ ዝግጅት አይደል እንዴ?
እንኳን
ልዩ በአይነቱ ልዩ ማለት በጣም ብዙ ጊዜ live ስንገባ ያንተን ሙያ ካላየን እያላችሁ ላላችሁ ሰዎች መፍትሄውና ምን ነው?
አይ ጉድ! እሺ።
ኧረ ቆይ ላውራበት።
እሺ ቀጥል።
መልሱ ዛሬ ነው።
እሺ።
ስለዚህ ፉል ይሰራልን ፉል ይሰራልን ላላችሁ ሰዎች የፉል አሰራር በ master chef ቶንዴ እንደሚከተለው ይመስላል።
ማንም አላለም። በግድ ነው እንዴ?
ማለት አልጠየቁም ነው?
አልጠየቁም። ማንም የጠየቀኝ የለም። በግድ ልስራ ብለህ ነው።
አጨናነቁኝ እኮ በቃ እኔ live ላይ ራሱ ችሎታ ምንድን ነው በፉል ይፈተን።
እና ፉል ሊሰራልን ነው አሁን ዛሬ ቁርስ ፉል ነው እያልከን ነው።
እኛ በሌሎች በዶሮ በምናምን የምንፈተን ሰዎች
በፉል በዚሽ በቀላሉ አልክ።
በቀላሉ ወንደላጤ የሚሰራትን።
እሺ፣ ስለዚህ አሁን ፉል ልሰራልን ነው።
አዎ፣ ፉል።
ለፉል መስራት መስሪያ ግብአት ምን ምን ያስፈልገዋል?
ዋና ግብአቶች አዘጋጅቻለሁ። እንደምትመለከቱት ቲማቲም ደቀቅ ተደርጎ በጣም ሳይሆን መካከለኛ በዚች በዚች መንገድ square square መቆረጥ አለበት። ተዘጋጅቷል። እዚህ ጋር ቀይ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ከሙን ያስፈልጋል። እዚህ ጋር ደግሞ እኛ ድሮ ውጭ ሆነን ነው እንትን ነው black pepper በአማርኛ ምንድን ነበር ይጠፋብኛል ጊዜ ቁንዶ በርበሬ ነው የምትሉት? ቁንዶ በርበሬ።
Yeah.
Yeah፣ ቁንዶ በርበሬ ይባላል። ቁንዶ በርበሬ ያስፈልገናል። እና ዋነኛው ለፉሉ ግብአት በዚህ መንገድ ፉሉ ፉሉ
ፉል።
ሁሉ እኮ
ተዘጋጅቶ ታጥቦ ተቀምጧል። ስለዚህ በኋላ
ሌላ ግብአት ምንም አልቀረህም?
ዳጥ ዳጥ እናደርገዋለን። ጨው አለ። ያው የተለመዱት ነገሮች አሉ። ዘይትና ጨው ምናምን ጀማሪዎች ሰዎች ይሄ ሙያውን ነው።
እያሳዩት።
እስቲ ሙያውን መነጋገር አለብን። መቼም ድስት ያስፈልጋል፣ ዘይት ያስፈልጋል አንልም።
አትሉም?
አዎ፣ እንላለን እንዴ?
አይ።
አንልም አሉ።
ምን በውሃ ይሆናል የሚሰራው።
አሁን እችን በሙያችን ተጠበን ምርጡን ፉል የትም እንዳትሄዱ። እሺ፣ መጀመሪያ መጥበሻችንን ትንሽ ጋል እናደርጋለን። ማሚቶ ትንሽዬ ጋል ስላለች ብዬ ነው። እሺ ማሚቶዬ ጋል እናደርጋለን።
እሺ።
ቀጥሎ ምን እንጨምራለን ማሚቶ?
ዘይት።
ዘይት እንጨምራለን።
በል ቀስ እያልክ እናቴ፣ በተወደደ ዘይት።
አሁን ይሄ ስንት ብር ነው? የ150 ብር ነው።
ሊሆን ይችላል። በቃ አይበቃም።
በዛ።
እስቲ ሼፉ ይለካ። መጀመሪያ በሳህኑ መለካት አለበት።
ሳህን ነው እንደሱ።
በመጥበሻችን ይበቃዋል።
ትንሽ ትንሽ አድርገው ትንሽ።
ይሄ እኮ የ150 ብር ነው የጨመርኩት።
አይ ነው የ300 አድርገው በቃ። ኧረ እንዴ አንተ ደግሞ ቸለስከው።
አይ እንግዲህ ሙያችንን በጣም እየተፈታተንሽ ያለሽው።
እሺ አሁን ማማዬ ራቀው። እሺ ሽንኩርት ሊያደርግ ስለሆነ እዛ ጋር
አሁን ስለሚል ማሚቶዬ
እሺ እዛ ሩቅ ሆነሽ ነው የምታየው። እሺ።
ይኸው ሽንኩርታችንን ቅድም እንዳልኩት ደቀቅ አድርገን እንደዚህ ከትፈን ነበረ። አሁን
አንተ ግን በጣም ባለሙያ ነህ። ሽንኩርት አከታተፍ ራሱ ሲያምር።
ነገርኩሽ እኮ።
ሙያሽ
በዚህ ሙያ ስንት ዓመት እንደሰራው ባለፈው ተናግሬያለሁ።
በየጊዜው መናገር
መናገር አንዳንዴ እንትን ይመስላል።
ምን አይነት ፉል እንደሚሆን እንግዲህ እናያለን አብረን።
ይጣፍጣል።
በጣም ይጣፍጣል አይደለ?
ሽታ ይጣፍጣል። ገና
የአባትሽን ሙያማ ታውቂዋለሽ።
ገና ሽንኩርቱ ጨመር ሲል ይጣፍጣል።
አዎ። ስለዚህ እቺን አሁን ትንሽ ገልበጥ ገልበጥ እናደርግና እሳት እንዲነካት ተወሰነች ደቂቃ እንስጣታለን።
እሺ፣ ከዛ በኋላ
ደግሞ
ሌሎቹ ግብአቶች ሲገቡ እንመጣለን።
አዎ፣ ይኸው አሁን እሳት ነክቶታል እንደምትመለከቱት። ቀጥሎ ምን እንጨምራለን? ነጭ ሽንኩርት። ነጭ ሽንኩርት ቆንጆ ለጤና ጥሩ
እሺ
እና ምግብ የሚያጣፍጥ።
እሺ።
ያው እንደዚህ እናደርጋለን። መሰል መሰል ጣዕሙ እንዲደርሰው ማለት ነው።
Wow!
Wow!
ሽታው ይጣፍጣል።
በጣም ሽታው ይለያል አይደል?
አዎ።
Master chef።
ቦካ ቦካ።
ቦካ ደስ ይላል።
Master chef ቶንዴ።
ዳግማዊ ከበደ። ለምን ግን አንተ ሼፍነት ተምረህ አንተ ይሄን ሼፍ የሚለውን ማዕረግ በጣም ወደዋልና ለምን ሼፍ አትባልም?
ልጄ ስታደግ ምንድን ነው የምትሆኚው ስላት ምንድን ነው የምትሆኚው ማማ?
ዶክተር፣ ሼፍ፣
ዶክተር ትሆናለች። ታዲያ ሼፍ መሆኑ አይቀርም።
ፖሊስ፣
እሺ።
ታዲያ
ቆሻሻ መጣል።
እሺ፣ ቆሻሻ መጣል የኔ እናት። እሺ።
ቆይ አንድ ቆሻሻ መጣል፣ ሁለት ሼፍ፣
ውበቱ ራሱ።
እሺ።
ሶስት ዶክተር፣
ብዙ ሰዓት አናስነካም። ነጭ ሽንኩርት ከገባ በኋላ ቶሎ ብለን
እሺ።
ፖሊስ፣
እሳቱ እንዳይበላብን ጣዕማችንን
ቆሻሻ መጣል። ውይ
ደቀቅ አድርገን የከተፍነውን ቲማቲም
እሺ፣ እንጨምራለን።
በዛ አባ።
በአናቱ።
ይሄ ነገር ግን በጣም ምርጥ እንትን የሚሆን ይመስለኛል።
በአናቱ እንጨምራለን።
እሺ።
ምርጥ ይሆን ይመስለኛል።
ይመስለኛል እንዲሁ ሳስበው።
አልገባኝም። ከዚህ በፊት አልሰራልኝም ነው ሙያ ቀምሼው አላውቅም ነው ወይስ ተመልካቾቻችንን ለማጓጓት ነው?
ቀምሼው አላውቅም ነው። እኔ እንግዲህ ሆን ብሎ የተደረገ።
ይሄ ምርጡ ምርጡ ገበታ ላይ ራሱ ጽፈውልኛል ለእኔ።
ለምን መታ ትወዳደርም አሉ አሉ።
አዎ። በ25 ደቂቃ ነው የሚሉት አይደል እነሱ?
አዎ።
በ5 ደቂቃ ውስጥ ፉል።
እነሱ እኮ በ25 ደቂቃ ሁለት አይነት ምግብ ነው የሚሰሩት።
ሶስት ምግብ ነው፣ አንዱ በ3 ሰዓት ነው። እኔ ደግሞ ፉሉን ደመቅ አድርጌ ቁርስ አቀርባለሁ።
Okay።
አሁን ቲማቲማችንን ሰዓቱን ትንሽ ደቂቃ እንሰጠዋለን።
እሺ፣ ይብሰል።
በሰል በሰል እስኪል ድረስ አሁን ከደን አድርገዋለሁ።
እሺ።
እንትን ነው ክደኛው።
የከፈትከው
Master chef በመሀል ቤት እኮ ካሜራ ሲገባ ችግር ነው።
Are you happy? Mommy, are you happy?
Yes, I'm happy ማማዬ።
ይኸው እዚህ ጋር ነው ያለው።
I love you.
ይሄን ይመስላል። እሺ ይበቃዋል። እንግዲህ እንደምታዩት
ቦካ ድጋሚ።
ቦካ ድጋሚ።
አዎ።
ወይ ማሚ ተው። ከደቂቃዎች በኋላ ተገናኝተናል።
በጣም ይጣፍጣል።
በጣም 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 በጣም። አሁን ደግሞ ማሚቶዬ ቅመሙን ሲጨምርበት እበድ ይላል። ቆይ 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 ቆይ፣ ረፍ ማሚቶ እሱ አይነካም።
እሺ ወይ ይሄ ይሄ ይሄ።
አሁን በስሎልናል።
እሺ።
ከሙናችንን
እሺ። እሺ።
እንጨምራለን።
አባ ምግብ ስትሰራ ደስ ይለኝ ነበረ።
በጣም ደስ ይልሻል።
ትንሽ ጨምርበት ማ።
አሳነስኩት። ቅመም አትውደዱ። ቅመም ሼፍ የሰራው ምግብ ይበቃችኋል።
አይበቃም።
ራሱ እጁ ቅመም ነው። ትንሽ ኧረ አድርግበት እንዴ።
በሞላ አድርገው ታዲያ ምን እኔ እኮ ቀነስ ላደርገው ነበረ ሳየው በዛ ሲል።
አድርገው በቃ። ቶሎ በል።
አሁን ቁንዶ በርበሬያችንን
በጣም ጎበዝ።
ታዲያ ቡና ዛሬ ይኖራል።
ያልቅ ብዙ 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 አለቀ።
ይበቃል። ፈንዲሻውን ደግሞ አሳያችኋለሁ። አሁን እንግዲህ ቅድም ዳጥ ዳጥ ይደረጋል ያልነውን ፉላችንን ያው ዳጥ ዳጥ ሲደረግ እንደሚመስል እስቲ ያሳያቸው። ሌላ ጊዜ ሙያውን ያሳያችኋለሁ።
ከዛ ነው። What? ወይ በዛ በዛ።
በዛ አይደለ?
አዎ።
አልበዛም።
ማስተር ሼፍ።
አይ ማስተር ሼፍ፣ አይ ማስተር ሼፍ።
ለሶስት ሰው በቂ ነው ተብሎ።
ውይ ቦካ እንዳለ በቃ።
እስኪ ለሶስት ሰው መብቃት አለመብቃቱን እንግዲህ እናያለን።
እንዴ!
ምንድን ነው የምትሰራው? እ?
ፈንዲሻችን ደግሞ ተመልከች። ያው አይዞሽ አቀጥለሽ ነው። ያው
በቃ በቃ በቃ፣ እንዴ ያበጫጨሁት እንዴ
አሁን
ቆይ ቆይ ይጀመር።
ጨዋችን ደግሞ ነስነስነስነስነስ። ጨው ለራስ ስትል ምንድን ነው የሚለው? ጣፍጥ።
ያለዚያ
እኔ እኮ ፀጉሬ
በነገራችን ላይ ማስተር ሼፍ ያለ ጨው የሚያጣፍጥ ምግብ ይሰራል እኮ።
ያ እውነት ነው።
ፀጉሬ ላይ ያደርግ ነበር ጨው።
በቃ አሁን ይገልበጥ።
በቃ አሁን እኮ ጨረስን እኮ።
አሁን ደረሰ አይደል?
ደርሷል።
ከላዩ ላይ ደግሞ ምን እንጨምርበታለን?
እም?
ከላዩ ላይ ሳህን ላይ ከተገለበጠ በኋላ ምን እንጨምር?
ዳቦ። ዳቦ ዳቦ።
ሙያ መፈተን ግን አልገባኝም። ምን እንጨምራለን?
ከላዩ ላይ ትንሽ ያው olive oil እናደርግበታለን ሳህን ላይ ከገለበጠ በኋላ።
ይኸውልሽ ዘይት በተወደደበት ሰዓት መነሻና መጨረሻውን በዘይት ማድረግ የለብንም።
እሺ በቃ።
Olive oil።
ሳውት ግን በጣም ያምራል።
ታድዬ።
Wow!
ያው ይሄን ይመስላል።
ያው ምሳ እንግዲህ 7 ሰዓት ላይ ደርሷል።
ይኸው ፉላችን ምን መስሏል? Olive oil እንጨምራለን። ለጣዕም ነው ይሄ። የዛሬ ፉል በእናትሽ ያነጋግራል።
በጣም አነጋጋሪ።
አነጋጋሪ። አሁን በዚህ ፉል አሰራር ስንት ሰው እንደሚደውልኝ ምን ነው።
በጣም በጣም አሉ።
ያው ከጎኑ እንግዲህ ምን ተቀምጦለታል? ቲማቲምና ሽንኩርት ለውበት። ምግብ ጥጋብ ከየት ነው የሚጀምረው? ከአይን ነው። ለዛ ተብሎ ነው። ይሄ ፉላችን ይሄን ይመስላል። አሁን ይሄ ራሱ እንዴት ያነጋግራል። ይህን ፉል እየተመለከታችሁ ፕሮግራማችንን አብራችሁ ቀጥሉ።
እንግዲህ አብረን ቁርሳችን እንብላ፣ ኑ እንብላ ብለናል።
አዎ፣ በደብረ ዘይት በዓል እንግዲህ ይህችን ፉል እያጣጣምን ሳሎን እንገናኛለን ማለት ነው።
Wow!
ያችን ሻይ ማስተር ሼፍ አላፈላትም።
ማን ያፈላል?
የማስተር ሼፍ ረዳቶች አሉ፣ assistant chefs አሉና።
እሺ፣ እነሱ ናቸው ያፈሉት።
አዎ።
Wow፣ ሽታው በስመ አብ ቅመሙ።
አነጋጋሪ ነው። ዛሬም የቅመም ቀን ነው መሰለኝ።
ቅመም በቅመም ያው ለእኔና ለአንተ ማለት ነው።
የታወቀ እኮ ነው።
ማን እንደሚጠጣው ትልቁ እንግዲህ የታወቀ ነው።
የታወቀ ነው። እስኪ አብረን እናያለን።
ሰላም ናችሁ ወይ?
ዛሬ
ቤተሰቦች እንዴት ናችሁ?
ዛሬ ምን ይዘን መተናል?
ዛሬ ምግብ።
ማን ነው የሰራው?
ቶንዴ።
ማስተር ሼፍ ቶንዴ እንዴ!
እንኳን አደረሳችሁ እንበላቸው።
እሺ ይቅርታ።
እንኳን አደረሳችሁ።
እንኳን ለእኩለ ጾም በሰላም አደረሳችሁ።
አደረሳችሁ። እንኳን አብሮ አደረሰን።
እንኳን አደረሰን።
ዛሬ ልዩ በዓል ነው እንግዲህ።
ያው ዛሬ ትልቅ በዓል ነው።
የጾሙ አዎ።
በኦርቶዶክስ ዘንድ በጣም ትልቁ በዓል ነው። የአብይ ጾም አጋማሽ ላይ ነን እንግዲህ፣ ግማሹን ጾመናል። እግዚአብሔር የተመሰገነ ይሁን። ለዚህ ያልደረሱ ብዙ ሰዎች አሉና እግዚአብሔር ለዚህ ስላደረሰን እግዚአብሔር ይመስገንልን።
አሜን።
አሜን አሜን።
መጀመሪያ ጌታችን ነው የምናመሰግነው።
አሜን አሜን።
ስለዚህ ዛሬ ከዚህ ቀደም ባዩት ቪዲዮ ላይ እንደተመለከቱት ማስተር ሼፍ ላባቸውን ጠብ አድርገው የሰሩትን ምርጥ ፉል የመመገቢያችን ሰዓት ደርሷል።
እሺ ማስተር ሼፍ
ይሄ ፉል፣ ይሄ ዳቦ።
እኛም እንደዚህ በጥበብ ድምቅ ብለን
ይሄ ፉል፣ ይሄ ዳቦ።
ይሄ ፉል፣ ይሄ ዳቦ።
አይደል?
ሻይም አለ።
አንተ ነህ እንጂ።
ሼፍ እኮ ቢሆን ቢሆን እዚች ጋር እንደዚህ አድርጌ ሽርጤን አውልቄ ነው።
አለ ነገሩ።
ሌላ ጊዜ ፉል
አይተኸዋል እኮ ስትሰራ እኮ አይተኸዋል። ያላዩ መስሎ ከሆነ ሽርጥ እንዳለበስክ አይተህ
ሱሪን ከታች አሳይተዋል። አሳይተሻል ከታች።
አሀ፣ ከታች ነው የምታደርገው አንተ። ከዚህ ጋር አይደለም፣ ከዚህ ነው የሚደረገው ያንተ ሽርጥ።
ጀማሪዎች ሼፎች እዚህ ጋር ያደርጋሉ። ዋኖቹ ግን እዚህ ጋር ያደርጋሉ።
Senior ኦቹ?
አዎ፣ senior።
ለማንኛውም እኛም እንደዚህ ዝንጥ ብለን ሁላችሁም በየቤታችሁ በዓልን መቼም እንደዚህ ዝንጥ ብላችሁ እንደምታሳልፉ ተስፋ እናደርጋለን።
ሰላም ሰላም። እኔ ወዳችኋለሁ።
በኋላ ደግሞ ቡናችን እናፈላለን። ቡና የሚያፈላው ማነው?
እኔ።
Yes፣ ማማዬ ቡና ታፈላልናለች። አባባ ዳቦውን ይቆርሳል። ምርጥ ዳቦ ተጋግሯል። በቃ አብራችሁን ቆዩ።
የተጋገረ ነው።
አሁን ቁርሳችንን እንብላ።
እሺ።
ወደ ተዘጋጀው ማዕዳችን።
እሺ። እሺ፣ በስመ አብ እንበል።
አዎ፣ በዚህኛው እጃችን።
በስመ አብ እንበል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ እንደሆነች የዕለት እንጀራችንን ስጠን ዛሬ። አሜን።
እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን።
እንብላ።
እንብላ እንብላ እንብላ። እስቲ ቅመሱልኝ። ሼፍ መቼም የሰራውን ሼፍ አይበላም። እኔ ስቀማምስ እዛ ትንሽ ጠገብ ብያለሁ።
ዳቦ ይጣፍጣል።
ዳቦን አልጋገርኩትም እኔ።
ውይ ዛሬ ገና ምነው አልጋገርኩትም አልክ?
ይሄንን የጋገርኩትማ በኋላ ልንቀርጽ እኮ ነው።
ነው እንዴ?
እንዴ አንቺ ደግሞ ምን ሆነሽ ነው? እስቲ ቅመሽና ምን ምን ይላል? ቆይ እንዴ ራስሽን መጀመሪያ መቅመስ አለብሽ።
ይጣላ ይገኛል። እንኪ እስቲ ፍቅር ቆይ ማማ ታጎሽ ነው አለባትሽ።
አይ ለምቺ።
ለኔ በቃ ይበቃኛል፣ ይበቃኛል።
ደረቅ አይደለም። እሺ።
አይደለም በጣም።
በጣም ሙያዬ ግን
ዘመናዊ ነው።
ከፍ እያለ ነው ማዕረጉ ከቀን ወደ ቀን።
ሲቀምሰው።
ሲቅመሽው አንቺ።
እኔ በጣም ነው ያረበኝ። በጣም በጣም ማለት ነው።
Master chef ደግሞ በቀንሾ እስኪ ጉረሻው ሁሉ አይበላም። ትንሽ እንዴት ነው ጣዕሙ? እስኪ ንገሪኝ።
Yummy yummy.
Yummy yummy yummy። ያው ምስክርነት ከልጅ አግኝቻለሁ።
እውነት ይጣፍጣል።
ከእናንተስ እንዴት ነው? እስኪ።
ይጣፍጣል በጣም።
ይሄን እያስነካሻ ይሄ እኮ ከ decoration አንፃር።
አይ እሱን አልበላም እኔ። ለእኔ ተጎርሰ ይመስለኝ ነው እኮ።
ውይ አፈርሶ ነው። እኔ እኮ ሙያዬ እንዴት ነው ያሳፍራል አያሳፍርም የሚለውን እኮ check ላደርግ ነበረ። በጣም በጣም ምርጥ ነው።
ሎሚ።
ሎሚ ይደረግ። እሺ።
ላድርግላችሁ።
ቆይ አድርግበት እስኪ ቆይ ላድርግልሽ።
ይጣፍጣል።
እውነት በጣም ነው የሚጣፍጠው።
እንግዲህ
በየቤታችሁ እንደዚህ እያደረጋችሁ ሞክሩት።
ፉል ስራልን ያላችሁ ሰዎች፣ ፉል መስራት ይችላል አይችልም ብላችሁ የተጠራጠራችሁ ሰዎች፣ አዎ master chef ነቴን
ሰዎች የተጠራጠራችሁ
አዎ fake የ fake እንትን ነው ብላችሁ የተጠራጠራችሁ ሰዎች ደውለውልኛል።
አይ አንተ ግን በእውነት እንትን መግባት ምርጡ ገበታ ለምን አትሄድም?
ትንሽ ፕሮግራማቸውን እንዳላበላሽ አየሽ አይደል?
እሺ።
አንዳንድ master ኦች ሄደው
ዳኛ እንዳልሆን እንዳትል፣ ዳኛ ካልሆንኩ ብለህ እንዳትል ብለህ ፈራ።
እንዳይሾመኝ ነው አዎ ፈርቼ ነው እንጂ።
በእውነት በጣም ምርጥ ነው።
በጣም በጣም።
ቡናችንን ደግሞ እናፈላለን እንግዲህ።
ፍሬ የቆረሰችው ዳቦ በጣም ነው የሚጣፍጠው።
ሎሚ ሲጨምሩ ደግሞ ለየለት። በጣም ምርጥ ፉል ነው ዛሬ የበላነው።
አይ ፍሬ የጋገረችው ዳቦ በጣም ይጣፍጣል።
እ?
አይ የቆጠረ ይሄ የተቆረጠው ነው።
የትኛው ዳቦ?
የተቆረጠው።
ይሄኛው የተጋገረው ነው።
በጣም ይጣፍጣል።
ቶንዴ የተጋገረው ቶንዴ ያጋገረው ደግሞ የጋገረውን ዳቦ ይጣፍጣል።
በጣም።
ተጠብሶ ከጣፈጠኝ በጣም ነው የሚጣፍጠው።
እንዴት ነው ጣዕሙ?
አሪፍ።
ስለዚህ ምስክርነትሽን ስጫ በአደባባይ።
Yummy ነው።
ወይ በጣም ነው
እዛ live ላይ ስቀልጅብኝ ነበር እኮ አንድ ከእነሱ ጋር ሆነሽ አብረሽ ተባብረሽ ነበረ።
አይ ይጣፍጣል፣ ይጣፍጣል። እጅ ሰጠው። ሌላ ጉርሳት ነበር እኮ። ቆይ።
የትኛው እንዴት ነው?
በደረቁ ነው ዳቦ ሳይሆን ልስልስ። እንኳን አደረሳችሁ፣ እንኳን አደረሳችሁ ማማ፣ እንኳን አደረሳችሁ።
እንኳን እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ደስ ሲል እዛ ጋር አይ ምንጣፉ ላይ
የኛ አላለቀም። ምንጣፉ ላይ ይቻላል።
ነቃሽ እሳት እሳት እንዳይነካሽ። ያው እሱ ጋር ብቻ። እሺ የኔ ሴት ወይዘሮ ደግሞ እዚህ ውጭ ምን ጎዝጉዝበት።
ሰጪኝ።
ይኸው።
እኔ እዚህ ጎብዤ ነበር።
አዎ፣ እሱ ጋር ብቻ ጎዝጉዝ። ይኸው ነይ፣ ነይ፣ እዚህ ጋር ነው፣ እዚህ ጋር ነው። ይኸው እዚህ ጋር፣ እዚህ ጋር። እስኪ እንደዚህ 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 አይደለም፣ አንዴ ነው የሚደረገው።
ችሏል። እንደዚህ።
እሺ፣ እንዳያቃጥልሽ፣ መቃጠል አለ። እኔ ሊያዝ፣ አንቺ አድርጊ አድርጊ። ያው ጎበዝ።
ከሽ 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 ከሽ።
በስመ አብ፣ ልጅ ጎበዝ ነችና። ቆይ ትንሽ ትንሽ ይቀረዋል። ቆይ ትንሽ ይብሳል።
ትንሽ ይብሳል። እንዳላኪው ይብሳል።
ባለሙያ።
ያቃጥልሻል ፍሬ።
እሺ የእኔ ፍቅር።
ዛሬ ቡና የማያፈላው ማን ነው?
እኔ።
ማማዬ ነች። ማማዬ።
አንቺ ነሽ። አንቺ ነሽ ሁሉንም ታፈይው።
አዎ።
በጣም ከእናትሽ ጋር።
ከእናቴ ጋር። አዎ።
Wow።
ውሃ ጨምሪ።
ለምን ውሃ የሚጨመረው?
ይኸው ትንሽ አለው።
ለምንድን ነው የሚጨመረው?
እንዳለ ጣኑ እንዲወጣ።
አዎ ቻስ እንዴ!
ያው አሁን በቃ።
አድርጊው አድርጊው። እሺ እንዳርግለት።
ይኸው ቆይ ማማዬ፣ ይኸው አባባ።
አመት አመት ያደርስልን።
አሜን።
የዛሬ ወር በሰላም ያደርሰን።
አሜን አሜን አሜን።
እኔ
አንቺ ምን?
ይኸው እንኪ።
እኔ ላድርግለት።
እሺ ይዘሽ እንዳትደፊው ማማዬ።
አመሰግናለሁ።
ይኸው እንበል።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ይኸው ይኸው ጎበዝ።
ኧረ አቃጠለሽኝ።
ነይ ማማ ነይ ቁጭ ብለን ፎቶ አንሳን እዚህ።
እሺ።
አሜን።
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 አሜን የኔ ፍቅርዬ።
አሜን የፍቅሬ።
አሁን ሽንኮባዋን እናንሳለን ለዳዲ። እስቲ ነይ ነይ በዚህ በኩል።
እሳቱ ግን እንዳይነካኝ፣ እሳቱ እንዳይነካኝ። እኔ
Wow፣ እንደዚህ ይነሳል። ማማ ዳቦ ሲጋገር ይሄ ለምንድን ነው የሚደረግበት?
እ?
ይሄ ለምንድን ነው?
እንዳይበርደው።
እንዳይበርደው።
ነው አይደል?
ኮባ የሚደረገው እንዳይበርደው ነው። ውይ እንደው ምን ይሻለኛል?
አይደል? አይደል? አይደለማ እንደሱ ነው አይደል የሚባለው?
እኔና አይደለም ባዬ፣ ለምን እንደሆነ ታውቂያለሽ? ይሄ የሚደረግበት እሳቱ እንዳያቃጥለው፣ ሊጡን እንዳያቃጥለው ነው። እሺ።
እኮ እንዳይበርደውም እንዳለ እንዳይበርደውም ምን እሳቱም እንዳይነካው።
ያው እኮ ነው፣ አንድ ነው ትርጉሙ፣ አንድ ነው።
ልክ ነው የእኔ ፍቅር። አባባ ዳቦውን ቁረስና።
እሺ።
ቡላ ይመስላል። ምን ይመስላል ማማዬ?
ቡላ ይመስላል።
ምኑ?
እንደ ኬክ ዳቦ ይመስላል።
እንደ ኬክ?
ዛሌ።
እንደ ኬክ ዳቦ ይመስላል። Wow።
በስመ አብ እንበል።
በስመ አብ እንበልና እንጸልይ።
ጀምሪ። ቅዱስ አምላካዊ አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ እንደሆነች የዕለት እንጀራችንን ስጠን ዛሬ። አሜን።
እንጀራችንን ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረት ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ።
አሜን። እንቆርስ።
አሜን አሜን አሜን።
ቆይ እኔ
ቆይ ሀገራችንን ሰላም ያድርግልን።
አሜን።
በሰላም ወጥተን በሰላም እንግባ።
አሜን።
ቆይ መጨረሻ እንቆረሷ። በሰላም ወጥተን በሰላም እንግባ።
አሜን።
ጸሎሙን በሰላም እንዳስጀመረ በሰላም ያስጨርሰን።
አሜን።
ለበዓሉ በሰላም ደርሰን ሀገራችን ሰላም ሆኖ በዓል የምናከብርበት ጊዜ ይድረስልን።
አሜን።
አንቺም እድግ በይልን።
አሜን።
ደረጃ ላይ ድረሽልን።
አሜን።
ፍርዬን በሰላም ጠብቆልን ያኖርልን።
አሜን።
አሜን።
ያው ጎደልኩበትን እመቤት ማርያም ትሙላበት።
አሜን። ሀገራችንን ሰላም ያድርግልን።
አሜን።
እንቆርስ በቃ።
ሁላችንም በሰላም ወጥተን በሰላም ለመግባት ያብቃን። በየሰው ሀገር ያሉትን ወደ ሀገራቸው በሰላም ይመልሳቸው፣ ለሀገራቸው ያብቃቸው።
አሜን።
እግዚአብሔር አምላክ ኢትዮጵያንና ልጆቿን ይባርክ።
አሜን። አሁን ይቆረስ።
አሜን።
አሁን ይቆረስ።
ቆይ እኔ እዚህ ጋር፣ እዚህ ጋር።
ይቆረስ ይቆረስ።
እኔ እንደዚህ
ይቆረስ።
እዚህ ጋር ቆይ።
የኩለ ጾም ዳቦ ሊቆረስ ነው።
እሺ።
በይ ቆረሽ።
ይቆረስ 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 ይቆረስ።
ይቆረስ ይቆረስ። Plus ሆነ ሲዞር።
Plus ሆነ።
በቃ።
እንዴ እንደዚህ X።
እንደዚህ plus።
እንደዚህ plus፣ እንደዚህ X።
እንደዚህ plus፣ እንደዚህ X።
እማ ሚያዘውን አምጣ።
መያዣውን።
መያዣውን አዎ፣ ነይ ውሰጂ።
እሺ።
ቀስ በይ፣ እሳት እንዳይነካሽ።
ቀስ ብለሽ።
እዚህ ጋር ነው እኮ ያለው።
ቡናችንም እየፈላልን ነው። ጎበዝ፣ አይተሻታል ደግሞ የት እንደተቀመጠች። እሺ የኔ ጎበዝ፣ የኔ ስልጡን። እሰይ፣ ቀስ ቀስ፣ እሳት እንዳይነካብሽ።
ፋይት አለው።
ታዲያ።
ነይ አምጪ። እዚህ አስቀምጪ እሱን።
Wow፣ አሪፍ ዳቦ ይመስላል አይደል?
አሪፍ ነው። ታይ ታይ፣ እሱ አይወጣም፣ እሱ አይወጣም።
ታይ ፍቅር አዲስ ታይ ማሚቶዬ yummy ማማዬ።
አስተናጋጅ ይበላል እንዴ?
እንዴት ነው ማማ?
Yummy.
Yummy.
ቡላ ቡላ ይላል።
ቡላ ቡላ ይላል።
እና ኬክ ኬክ ይላል በጣም።
እሰይ የኔ ፍቅር፣ እፍ እንደው ምን ላድርግሽ እንዳወድቅብሽ የኔ ስንዱ ታለም በቃ ይበቃል ማለት ይበቃል።
ይበቃል።
አሁን ቀስ እዚህ አስቀምጪ መሬት ላይ ሂጂ።
ኧረ በዛ ክሬም ሆነ።
ኧረ ተቀበላት፣ ኧረ ተቀበላት። እናት እንደው ጎበዝ የኔ ልጅ። እሺ።
አቤት አቤት።
አባባ ቁጭ በልና ታስይዝህ።
እሺ ቁጭ ልበል ነኝ።
አዎ።
እሺ።
እሺ ቁጭ በል መጀመሪያ።
ነይ እስኪ።
እኔ ነኝ እሺ።
አመሰግናለሁ።
ውይ።
ይሄ የምትፈልገው
እንዴ!
ትልቁን ነው።
አሃ፣ አንቺ ነሽ ትልቁን መርጠሽ የምትሰጪው።
አመሰግናለሁ። ሂጂ።
እሺ ወይ ተባረኪልኝ። አሃ፣ ትመርጭልኝ
ወይስ ትንሹን?
ውይ እሺ የኔ እመቤት አመሰግንሻለሁ የኔ ልጅ።
አስቀምጪ።
ተባረኪልኝ። ለራስሽም ያዢ ታዲያ እሱን ቁጭ አድርጊውና ለራስሽ ያዢ። መጀመሪያ አስቀምጪው። እሰይ።
ለእኔም ትንሹ።
እሰይ እንደኔ ትንሹን። እሰይ የኔ ማር። ውይ።
ጣሉ በዛ።
አሁን ቡናችን ደርሷል ማማዬ።
የኔ አቦል፣ የኔ አቦል።
የኔ ቡና።
የኔ አቦል።
እሱ አቦል ነው።
የኔ ቡና፣ አንቺ አቦል።
ለመጀመሪያ ለኔ አቦል፣ ከዛ ለሱ ቡና። መጀመሪያ ለኔ አቦል፣ መጀመሪያ ለኔ አቦል አፍሪ።
እሺ ለአንቺ አቦል።
አዴ ታዴ ዱዲ።
ማማ ተይ።
የዛሬ ውሏችንን እንግዲህ
ይሄን ይመስል ነበረ።
ወዳችሁታል ወይ? ከወደዳችሁት comment አድርጉልን።
ቡናውም ይሄው ደርሷል።
ለኔ አቦል መጀመሪያ። ይሄ ቡና ይሄ
ለአንቺ አቦል። ያው ቡናው እየተቀዳ ነው።
አቦል ነው ይሄ።
የዛሬው የእኩለ ጾም በዓል በእኛ ቤት ይህን ይመስል ነበረ። አብራችሁ እንግዲህ ይህንን ፕሮግራም ከመጀመሪያው እስከ መጨረሻው ድረስ ስለተከታተላችሁን ከልብ ከልብ እናመሰግናለን።
ከልብ እናመሰግናለን።
የማስተር ሼፍን ፕሮግራም በሰፊው የተከታተላችሁ ስለሆነ እኛም አድናቆታችንን በዚሁ አጋጣሚ እናስተላልፋለን።
ስለሆነ አዎ፣ እንትንም ይኸው።
የቡና ቁርስ ያዙ፣ ፈንዲሻ።
ፈንዲሻ።
ይቺን ፈንዲሻ ማንዳፈዳ ግን
አይ ቅድም እኮ አይተውታል።
አይቶታል። ይቅርታ ለማስታወስ ያክል ነው።
አዎ፣ ለማስታወስ ያክል ነው። ይኸው ዕጣኑን ቦለል አድርገናል። ቡናችንን አፍልተናል። ምርጥ ጊዜን ያሳለፍን። ጠዋት ተነስተን ቤተክርስቲያናችን ሄደን ከዛ በኋላ እዛም የነበረን ደስ የሚል ቆይታ፣ ደስ የሚል ጊዜ አሳልፈን ቤታችን ተመልሰን ቁርሳችንን ሰርተን በልተን ቡናችንን ጠጥተን አሁን ከዚህ ላይ እናበቃለን። ይህን ያህል ጊዜ አብራችሁን ስለቆያችሁን ከልብ እናመሰግናለን።
አዎ፣ ከልብ ከልብ እናመሰግናለን። በፍሬዳጊ family ስም
ለኔ አቦል።
ቆንጆ አዝናኝ፣ አስተማሪ፣ አዝናኝ ፕሮግራሞቻችንን ይቀጥላሉ።
Good.
በፍሬዳጊ family ስም ቤተሰብ ያልሆናችሁ በዚሁ አጋጣሚ አሁኑኑ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችንን ገብታችሁ እያያችሁ like አድርጉ፣ subscribe አድርጉ እንላለን። ማሚቶዬ፣ ለቤተሰቦቻችን እኮ
መልዕክት አስተላልፊ እስኪ።
እስኪ አስተላልፊ። ሀርት አልሰጠናቸውም ደግሞ። መልዕክት ሲያስተላልፊ መጀመሪያ ምን ነው የምትያቸው ቤተሰቦች?
ምን ነው የምትያቸው?
ቤተሰቦች እንወዳችኋለን።
እንወዳችኋለን።
Ready, steady, go. Superman. Superman has your series to
ቻይነኛ መሰለኝ እንግዲህ፣ ቻይነኛ ይመስለኛል።
እናመሰግናለን በጣም።
አዎ፣ በጣም ነው የምናመሰግነው። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን።
Thank you.
Thank you.
Thank you፣ እናመሰግናለን።
ስለምታዩን፣ ስለምትከታተሉን፣ ጥሩ ጥሩ ገንቢ የሆኑ comment ኦች ስለምትሰጡን ከልብ እናመሰግናለን። እንግዲህ የፋሲካ በዓል በሰላም ያደርሰናል።
አሜን።
በደማቅ ያደርሰን።
በሰፊው ያደርሰን። ከዛ በፊት ግን ያው እኛ እንገናኛለን።
አለ ፕሮግራሞቻችን እንደቀጠሉ ነው።
እንደቀጠሉ ናቸው። ግን ደግሞ መድኃኒዓለም ጾሙን በሰላም አስጨርሶ ለፍቺ በሰላም ያገናኛል።
በሰላም። አሜን አሜን አሜን።
አሜን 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 አሜን።
ሰላም ሁኑልን። እንግዲህ ቡና እንግዲህ ጠጥልን ዘንድ ጋብዘናችሁ ቡናችሁን እየጠጣችሁ
ተጋብዛችኋል።
ጠጪ።
እኔ?
ለእኔ ወለፍ ብዬሽ ነበር።
እሺ፣ ላንቺ አቦላ እፈልጋለሁ በኋላ።
በሉ bye bye።
Bye bye።
ቻው።
ቻው።